የጌታ ጸጋና ሰላም ከእናንተ ጋር ይሁን። እህታችሁ ሰብለ በቀለ ነኝ። አሜን ቲቪን እየተከታተላችሁ ስላለ ከልብ እናመሰግናለን። አሜን ቲቪ ከአፈባ ጋር በመተባበር የተለያዩ ፕሮግራሞችን ወደ እናንተ እያደረስን እንገኛለን። ከፕሮግራሞቻችን መካከል ተስፋ ያላት ሴት አንዱ ፕሮግራም ነው። ታዲያ በዛሬ ዝግጅታችን ተስፋ ያላት ሴት ወደ ሐዋሳ በማቅናት ሐዋሳ ከሚገኙ በማረሚያ ቤት ከሚገኙ እህቶቻችን ጋር ጥሩ ቆይታ አድርገናል። ይህንን ፕሮግራም እጋብዛችኋለሁ። በበጎ አድራጎት መስራት ለምትፈልጉ፣ አብራችሁን ማገልገል ለምትፈልጉ screen ላይ በምትመለከቱት ስልክ ቁጥር፣ screen ላይ በምትመለከቱት የባንክ አካውንት ደግሞ የአፈባን አገልግሎት እንድትደግፉ፣ እንድታግዙ፣ እንዲሁም ከዚህ በተሻለ መንገድ ደግሞ እህቶቻችን እንድንደርስ መንገድ እንድትሆኑልን በጌታ ፍቅር እጠይቃለሁኝ። አብራችሁን ቆይታ እንድታደርጉ ጋብዛችኋለሁ። ተባረኩ።
Busha malloonnihu, masakkarrannohu. Afajeha. Mama gallite, mama gallite. Awamoommo searite, tugamoommo tuke kaasitoe. Mayeemmo ani yeemmoe, woliri dinona, nooyo isootina, iillishoottoena. Mamo ashunzooti, tunsoota bile, amalesi, lesi ane, fooliishsho ikki, ayirradote qaesi, hee'rate injite, Magano Magana ane dunte, sai, ane diuntino, Phaawuloosinna Yesuusa, Yesuusa kultanni tunsote tuga. Heere haranna lai. Heere haranna lais. Heere busha malloonnihu, masakkarrannohu, sasunnihu noohu, ba'anno yinoonniti, simmintira taate, busha malloonniti, ba'ona yinoonniti, heedhe hadhanna lai. Ane coyi togo xawo. Ane coyi togo xawo. Gibbaati laanna qinaate laanna tunsitiya. Tunsitiya. Hiitto dawo. Hiitto dawo. Ane coyi togo xawo. Ane coyi togo xawo. Qinaate laanna kiilaanchu laanna tunsitiya. Hiitto dawo. Hiitto dawo. Ate coyino togo xawo.
እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር ስለሰጠን ስለዚህ ቀን ስለዚህ ጊዜ ክብርን ለእርሱ እንሰጣለን። እግዚአብሔር እንደሚወደን፣ እግዚአብሔር ተስፋችን እንደሆነ ሁላችን እርግጠኞች ነን። ምክንያቱም መጽሐፍ ቅዱሳችን ሲናገር በኤፌሶን መጽሐፍ ላይ በእግዚአብሔር መወደዳችንን ይነግረናል እና ከወደደን ከታላቅ ፍቅሩ የተነሳ ይላል እና የሰውን ልጅ እግዚአብሔር ራርቶለት ያገኘውም ከታላቅ ፍቅሩ የተነሳ እንደሆነ መጽሐፍ ቅዱሳችን ይነግረናልና አንድ ቃል አነብና በሱ ላይ ሀሳቡን አብረን እንካፈላለን። እግዚአብሔር ይናገረናል፣ እኛም እንሰማዋለን። አሜን። እግዚአብሔርን የማይሰማ ፍጥረት የለም አደለ? ሁሉ እግዚአብሔርን ይሰማል። ለምን? እሱ ፈጣሪያችን አምላካችን ስለሆነ። እግዚአብሔር ስሙ ለዘላለም ይባረክ። ዮሐንስ ወንጌል ምዕራፍ 16 ላይ የእግዚአብሔር ቃል ሲናገር እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወደዋል ይላል። ስለዚህ በእግዚአብሔር መወደዳችን ፍቅራችንን እሱ እኛን የወደደበት ፍቅር ጊዜ አይቀይረውም ማለት ነው። አይናችሁን ወደ እኔ ያርጉና ስሙኝ እሺ። አንድ ጊዜ አጭር ደቂቃ ነው የማካፍላችሁ። ለእግዚአብሔር ቃል ሀሳባችሁን ስጡና አንድ ጊዜ አድምጡኝ። ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። አስቀድሞ የተነገረልንን ያንን መለኮታዊ የሆነውን የእግዚአብሔርን ተስፋ የእውነትን አምላክ የምናመልክበት የምንገዛለት እርሱ ነውና እንዲህ ይላል በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ፣ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአል ይላል። ይሄ ማለት ለሰው ልጅ የዘላለም ተስፋ ነው። የሆነ ጊዜ የሚያበቃ ተጀምሮ የሚያልቅ ሳይሆን እንዲሁ በእግዚአብሔር መወደዳችንን ዓለምን እንዲሁ አንቺን እንዲሁ ወዶሻል፣ እኔን እንዲሁ ወዶኛል እግዚአብሔር፣ እንዲሁ ተወደናል፣ እንዲሁ እግዚአብሔር ወደ ራሱ አስጠግቶናል። ይሄ ለእኛ የዘላለም ተስፋ ነው። ይሄ ማለት ደግሞ የትም ቦታ ሆናችሁ ማለት ነው። እናንተው ማረሚያ ቤት ውስጥ ናችሁ፣ የሕግ ታራሚዎች ናችሁ። በዚህም ውስጥ እንኳን እግዚአብሔር የት አለ ማለት ነው? ከእናንተ ጋራ አለ ማለት ነው። ምን ያስፈልገናል እግዚአብሔር ከኛ ጋር እንዲሆን ብለን ስንል ደግሞ ንስሐ መግባት ነው አይደለ? በዓለም ስለሰራነው ኃጢአት፣ በምድር ስለሰራነው ኃጢአት፣ ስለ እያንዳንዷ ነገራችን ጌታ ኢየሱስ ክርስቶስ ለዚህ ነው ንስሐ ግቡ የእግዚአብሔር መንግስት ቀርባለችና ብሎ በራሱ በማቴዎስ ወንጌል ምዕራፍ 3 ላይ እንዲህ ብሎ ተናግሯል። ጌታ ንስሐ ግቡ ምን ሆኗል? የእግዚአብሔር መንግስት ቀርባለችና። ስለዚህ ሰው ይቅርታ የሚያገኘው ንስሐ ሲገባ፣ ንስሐ ደግሞ መጀመሪያ ከራስ ጋር መታረቅ ነው። ዘመን የማያበቃበት አንድ መንግስት አለ፣ እርሱም ደግሞ የእግዚአብሔር መንግስት ይባላል። ለዚህ ነው ኢየሱስ ክርስቶስ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ አለ። እግዚአብሔር የተባረከ ይሁን። ይሄ ንስሐ በምንገባበት ጊዜ በዕብራውያን መጽሐፍ ላይ የእግዚአብሔር እምነት ከምናየው ነገር ባሻገር የምናይበት ነገር ነው። ይሄ እግዚአብሔርን ተስፋ አድርገን የምንኖርበት ነገያችንን የምንቀበልበት መሳሪያ ነው ማለት ነው እምነታችን። እግዚአብሔር ስሙ ብሩክ ይሁን። ስለዚህ ተስፋ አለን ማለት ነው። ተስፋችን እግዚአብሔር ይባላል። እሱ ደግሞ ዘመን አያልፍበትም፣ አያረጅ፣ አይለወጥም። ሁል ጊዜ ስፍራ አይወስነውም፣ ቦታ አይወስነውም። ሁል ጊዜ ከኛ ጋር አለ። ይሄ ትልቁ ተስፋችን ነው። ለዚህ ተስፋችን እስኪ በጭብጨባ በእልልታ ምላሽ ስጡ። በእውነት እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን። ክብር ለዘላለም ለእርሱ ይሁንለት። ስለዚህ እግዚአብሔርን ተስፋ የሚያደርግ ሰው ደግሞ አያፍርም። ሁሌ ደስተኛ ነው። ሁሌ እግዚአብሔርን አምላኪ ነው። ሁሌ ለእግዚአብሔር የሚገዛ ነው። ሁሌ ከአምላኩ ከእግዚአብሔር ጋር ይሆናል ማለት ነው። እግዚአብሔር ስሙ ብሩክ ይሁን። ለዚህ ነው እንግዲህ እንዲሁ እንደተወደድን እንዲሁ እግዚአብሔር እንደወደደን የእግዚአብሔር ቃል የሚነግረን እንዲሁ ምንም ከፍለነው አይደለም፣ ምንም ሰተነው አይደለም፣ ነገራችን ተመችቶት አይደለም። ግን እንዲሁ እግዚአብሔር ምን ብሏል? ወዶናል። የወደደን እርሱ ለዘላለም የተባረከ ይሁን። ይሄ የወደደን እግዚአብሔር ደግሞ የሆነ ነገራችንን መርጦ ሳይሆን የፈጠረን ፍጥረቱ ስለሆንን፣ የእግዚአብሔር ሰዎች ስለሆንን፣ በእጆቹ ስለሰራን፣ የሰው ልጅ እግዚአብሔር ስለፈጠረ ይወደዋል ማለት ነው። ስለዚህ ይሄ የእናንተ ሁለንተና የማን ነው? የሚመልስልኝ ሰው አለ? የእኔ ሁለንተና የማን ነው? የእግዚአብሔር ነው። የእናንተ ሁለንተና የእግዚአብሔር ነው። ወደዚህ ተስፋችን ወደ ሆነው እንዲሁ ወደ ወደደን እንዲሁ ወደ ራሱ ወደ አስጠጋን ወደ እሱ እንጸልያለን ማለት ነው። አብረን ከኔ ጋር አብረን እንጸልይ። የመጨረሻ ቀን ሊሆን ይችላል፣ አናውቅም። እግዚአብሔር ነው ሰውን የሚያኖረው። ስለዚህ በዚህ ቀን ላይ ውሳኔ ወስኜ ከሱ ጋር መሆን እፈልጋለሁ የሚል ሰው ካለ አብሬው ጸልያለሁ። እናንተ እስኪ ምልክት አሳዩ፣ እጆቻችሁን አሳዩኝ። የዘላለምን ሕይወት ለመከተል ደግሞ ልብን መፍቀድ ያስፈልጋል። ለፈጣሪ ልገዛ፣ ለአምላኬ ልገዛ ብሎ ለእግዚአብሔር ራስን መስጠት መታደል ነው። እድለኞች ነን፣ እኛ እድለኞች ነን። እግዚአብሔር ረድቶናል ማለት ነው። እኔ የምለውን ከኔ ጋር እያላችሁ አብረን እንጸልያለን። እሺ፣ እኔ እላለሁኝ፣ እናንተ ከኔ ኋላ ትላላችሁ። እግዚአብሔር ሆይ አመሰግንሃለሁ ስለተቀበልከኝ፣ ክብር ለአንተ ይሁን። የሰይጣንን ስራ እክዳለሁ፣ አንተን እቀበላለሁ። እኔ ኃጢአተኛ መሆኔን አውቃለሁ። በልጅህ በኢየሱስ ክርስቶስ ሰይጣንን ክጃለሁ፣ የስጋን ስራ ክጃለሁ፣ አንተን እከተላለሁ።
ቶፎዶጎፎዲና ዲጋ ባዳጋባጂና ዲያሎቫራ ዘግሪልፊዲያኖስ የሚያስጨንቃቸው ሁሉ ከላያቸው ላይ ይነሳል።
እህቶቻችን ነፃ ስለወጡ ጌታ ይባረክ። እስቲ ጌታን አመስግኑ። እግዚአብሔር ይባረክ። አንድ መዝሙር ዘምረን ወደ ቀጣይ ፕሮግራማችን እንሄዳለን። ሲዳመኛ መዝሙር።
Ate Magano hiitto baxae የሚለውን እኔ አልችልም ብዙ። ማን ነው የሚችለው? ማን ነው በደንብ?
Hiitto baxawo Maganu manna, hiitto baxawo Maganu manna. Sammi yee qarramana hale hoonge jajjara dode daanno wi'linanna. Baxa baxa hiitto baxa Maganu manna, hiitto baxa Maganu manna. Sammi yee qarramana hale hoonge jajjara dode daanno wi'linanna. Afajjoha. Mama kaa'lite, mama kaa'litoe, awamoommo ase aritoe, tugamoommo tuke kaasitoe, mayeemmo ani yeemmoe, woliri dinona, nooyo isootina, iillishoottoena, diro sayisoottona, ledo noottonkena, ha'loottonkena, tirattonkena, wolqa nookkiha mamma kaa'lite, ma kaa'la kaa'litoe. Maganu kae imaanni kaa'laera wilishiishie saare badhera harote aseoe Maganu haruudi fulote kuni taate anera Maganu kae imaanni kaa'laera wilishiishie tunsoota bila amalesi lesi ane fooliishsho ikki ayirradote qaesi heerate injite Magano Magana ane dunte sai ane diuntino Phaawuloosinna Yesuusa Yesuusa kultanni tunsote tuga heere haranna lai, heere haranna lais, heere busha malloonnihu masakkarrannohu sasunnihu noohu ba'anno noonniti simmintira taate busha malloonniti ba'ana yinoonniti heedhe hadhanna lai. Ane coyi togo xawo, ane coyi togo xawo, gibbaati laanna qinaate laanna tunsitiya tunsitiya hiitto dawo, hiitto dawo, ane coyi togo xawo, ane coyi togo xawo, qinaate laanna kiilaanchu laanna tunsitiya hiitto dawo, hiitto dawo, ate coyino togo xawo.
እና ስምሽ ማን ነው?
ስሜ ዲቦራ ሌትሞ እባላለሁ።
Agalgiloote agalagaleemma tseggu shoolu tsegginni ontu geya buuramoomma.
የማገለግለው አገልግሎት ደግሞ አራት ጸጋ ነው። አምስተኛው ደግሞ የተቀባሁት ነው።
Keza hakkuyi kawaanni 15 adirooti buuramumma.
ከተቀባው 15 ዓመቴ ነው።
Iille egenneeri mitturi dino hakkuyi.
በህይወቴ ላይ ደርሶብኝ የሚያውቅ ነገር ምንም ነገር የለም።
2006 jammare iilleoe qarri.
ከ2006 ጀምሮ የደረሰብኝ መከራ
Lamu agani kawa afoomma melektenni.
በ2 ወር መካከል ውስጥ ባገለገልኩት መልእክት የተነሳ
Mittu qaaqqu ane galtera wosiiluha ikkaahu.
አረንሳት አንድ ልጅ ለኔ ባለቤት አጎት የሚሆን ልጅ
Kiisete tsaafe wodheori no.
በኪሱ ጽፎ ያስቀመጠው ነገር ነበር።
Hakkoye iille haaroomma.
ያንን ደግሞ እኔ በአገልግሎቴ በጸጋዬ ብዛት ተቀበልኩኝ ከኪሱ።
Hakkoye haarumma gedensaa sayise adde oomma.
ያንን ከተቀበልኩ በኋላ ደግሞ ለቤተሰብ ሰጥቻለሁ።
Uumma gedensaa iso woshshine ka'ne xa'minita.
እሱ ተጠይቆ ደግሞ ተጠርቶ ሲጠየቅ
Ani afumma mittona isi sase kuli tsaafidheyo.
እኔ ደግሞ የጻፉትን ነገር ያገኘሁት አንዱን ነው፣ እሱን ደግሞ ሶስቱን ነገር። እምነት በማጉደል ወንጀል ነው የተያዝሽው፣ ደግሞ ሙስሊሞች ደግሞ ሟርት የሚሰሩ ናቸው ብለሻል ተባልኩኝ።
Tsaafihu sheekichu heereenna wolu kassasi.
የጻፈው ሼክ ዋናው እያለ ሌላው ከሰሰኝ ትላለች። ስማችን አጠፋሽ ፈልፈላዎች ብለሽናል።
Keza hakkuyi qole uyie yoommota silke dowwo'lite yoommota umikkira horonsidhe aa giwoottae.
ደውለሽ ስጭኝ ያልኩትን የሰጠውሽን ስልክ ደግሞ ለራስሽ ጥቅም አድርገሻል።
Mittore haaranna mittore aano didandiino.
ማለት አልተቀበልኩምም አልሰጠኝምም።
Gini uyinoehu 2 dirooti, dirunni 6 agana 4 agana qannanse dironna shooleho dayinoomma. Maganu kaa'liro fuleemma konni galaxxeemma.
የተሰጠኝ 2 ዓመት ነው። አሁን ደግሞ ማገንገት
Dirunna shooleho uyinoe.
ከ2 ዓመት ውስጥ አመት ከ4 ወር ነው ፍርዴ። አሁን ደግሞ ፍቃዱ ከሆነ ሊወጣ ነው።
Koye heereno agalaggalayi noomma, Magano duurrisoomma.
እዚያው እኛም በኃይለኛው እያገለገልኩ ነው። የእግዚአብሔርን ክብር አንድ ቀን እንኳን አጉድዬ አላቅም ነው የምትለው እህታችን።
Galaxxeemma'ne.
አመሰግናለሁ።
Wolqa lophito'ne.
እግዚአብሔር ክብሩን በእናንተ ላይ
Sirchi'ne baatto ragiro.
የእናንተ ዘሮች ደግሞ ምድሪቱን ይውረስ።
Lekka'ne uurritoonke.
እግራችሁ አይቁም ይሂድ።
Lekka'ne takattalaahu badhee gato.
እግራችሁን የተከተለ ሟርት የሚሰራ ሁሉ ከኋላችሁ ይቅር።
Ki'ne fushshiteyo doogo xalaata'ne sayissoonke.
እናንተን ያወጣ እግዚአብሔር ደግሞ ጠላታችሁን አያሳልፍም።
Wolqa'ne hakkii roorto.
ደግሞ ጉልበታችሁ ከዛ የበለጠ ይሁን፣ ኃይል ይስጣችሁ።
Ilaalu Caabbicho ikke.
ይላሉ ማለት
Ilaalu caabbicho.
ውረሱ፣ ውረሱ፣ ውረሱ።
Galaxxeemma.
እናመሰግናለን ብላለች። አሜን አሜን። እሺ።
እሺ፣ እናመሰግናለን። አሁን ሁለት ሁለት እናቶች በጣም በእድሜ ትልልቅ የሆኑ እናቶችን አወዳድራለሁ። ሽልማት አለን ማለት ነው። እነሱ ይመጡና እዚህ ጋር ደስ የሚለንን ጥያቄ እንጠይቃቸዋለን ማለት ነው። Ile ኢሌቴ ታጨበጭቡላቸዋለን። ሁለቱ ሁለቱ ማን ይምጣ? ገቲሴ ገቲሴ ገቲሴ። የአስቴርን እድሜ መገመት ነው። የአስቴርን እድሜ መገመት ነው። የአስቴር እድሜ ስንት ይሆናል? አስቴር ስንት ዓመት ሊሆናት ይችላል?
እኔ በራሴ ልናገር።
አዎ። አስቴር 40 ይሆናል።
40 ይሆናታል።
ትስማማላችሁ? 40 ብላለች ማዘር። አይሆንም ብለዋል። እሺ።
አስቴሪ diri me'e ikkanno?
50 diro ikka.
50 ብለዋል። 40 ብላለች። አስቴር ስንት ዓመትሽ ነው? 36። ሁለቱም አላሸነፉም። አንድ ያጨብጭቡላቸው። እሺ፣ የመጨረሻ ደግሞ ሁለቱን የምንጠይቃቸው አንድ የአማርኛ መዝሙር ይዘምሩልናል ሁለቱም። ከዛ ያሸነፈ ሽልማት አለው። ሲዳመኛ። እሺ፣ ሲዳመኛ።
አማርኛ ዘመሩ ማለት ነው።
ከጥንቱ ጀምሮ በዙፋኑ ያለው ዘላለም የሚኖር ጠበቀኝ ከኔ ጋራ ያለው እግዚአብሔር ትልቅ ነው፣ ምስጋናው ብዙ ብዙ ነው። አለ እግዚአብሔር አለ፣ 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 ከኔ ጋር አለ፣ ኢየሱስ አለ፣ አለ፣ እግዚአብሔር አለ፣ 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 ከኔ ጋር አለ፣ ኢየሱስ አለ። ከጽፉ ሰይፉ ከዘመናት ዘላለም የሚኖር ጠበቀ ከኔ ጋራ ያለ ከሁሉም ይበልጣል፣ በእኔና በቤቴ ይመለካል። አለ እግዚአብሔር አለ፣ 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 ከኔ ጋር አለ፣ ኢየሱስ አለ፣ አለ፣ እግዚአብሔር አለ፣ አለ፣ አለ፣
ሞራል ለማዘር፣ ሞራል ጭብጨባ። እሺ።
Qarru barri golo Yesuusa, qarru barri golo Yesuusa, qarru barri golo. Golu diigame mulqameenna tunso amadduro, ledo ilantino roduuwi baxxari kaadduro, dallasunni shottite daatto hindiiddo faatto. Golo'ya qarru barri golo Yesuusa, qarru barri golo Yesuusa, qarru barri golo. Qarru barri golo Yesuusa, qarru barri golo Yesuusa, qarru barri golo. Golu diigame mulqameenna tunso amadduro, ledo ilantino roduuwi baxxari kaadduro, dallasunni shottite daatto hindiiddo faatto.
ሁለቱም አንደኛ ናቸው። እኩል ነው በቃ። ስለዚህ ለሁለቱም እኩል ጭብጨባ። እናመሰግናለን። እንግዲህ በጣም ደስ ብሎናል ዛሬ እኛ ከእናንተ ጋር አብረን በእንዲህ አይነት ሁኔታ ስላሳለፍን እግዚአብሔርን እናመሰግናለን። በሚቀጥለው ጊዜ ደግሞ የሚያስፈልጋችሁን ነገር ከወገኖች ጠይቀን፣ ቅድም ሲነግሩን ነበረ፣ ልብስና ሳሙና ሲሉን ነበርና በሚቀጥለው ደግሞ እግዚአብሔር ከረዳን ይህንን ደግሞ ይዘን እንመጣለን ብዬ ተስፋ አድርጋለሁኝ። ፕሮግራማችን ተስፋ ያላት ሴት ነው። አሜን ቲቪ ከአፈባ ጋር በጋራ በመተባበር የምናዘጋጀው ፕሮግራም ነው። ሴቶችን መደገፍ፣ ሴቶችን ማብቃት፣ ሴቶችን ማገዝ የሚል ሀሳብ ነውና ሴት ልጅ ተስፋ ናት አይደለ? አይደል? ሴት ምንድን ናት? ተስፋ ናት አይደለ? ለልጆቻችን ተስፋ ነን፣ ለሀገራችን ተስፋ ነን፣ ለቤተሰቦቻችን ምንድን ነን? ተስፋ ነን ማለት። ስለዚህ ሴት ልጅ ተስፋ ስትቆርጥ ምን ትሆናለች? ትጎዳለች አይደለ? ምን ትሆናለች? ትጎዳለች፣ ዋጋ ትከፍላለች፣ ልጆቿ ያዝናሉ፣ ባለቤቷ ያዝናል፣ ቤተሰብ ያዝናል አይደለ? ስለዚህ የተስፋ ሁሉ መነሻ ደግሞ ማን ነው? እግዚአብሔር ነው። ሰው እግዚአብሔር ከሌለው ተስፋ ማድረግ ይችላል? አይችልም። ስለዚህ ዋናው ነገር የሰው ልጅ ትልቁ ተስፋችን ማን ነው? እግዚአብሔር ነው። እግዚአብሔርን ተስፋ የምታደርግ ሴት ደግሞ ጠንካራ ናት። በምታልፍበት የህይወት ጎዳና ውስጥ፣ አሁን እናንተ የት ነው ያላችሁት? ማረሚያ ነው አይደለ? ስለዚህ ማረሚያ ውስጥ ያለች ሴት ደግሞ ተስፋ አላት የላትም? የላትም? አይሰማም። አላት የላትም? አላት። ስለዚህ እግዚአብሔር እናንተን ሊያስተምራችሁ በህይወታችሁ ውስጥ የገጠማችሁ የትኛውንም፣ አንዳንዶቻችሁ በተለያየ መንገድ ነው ወደዚህ የገባችሁት፣ በእምነት በማጉደል አይደለ? በሆነ ድንገተኛ በሆነ ባላሰባችሁት መንገድ ወደዚህ ገብታችኋል። ግን ወደዚህ የገባችሁበት መንገድ ደግሞ ተስፋ የለም ማለት አይደለም። እዚህ ገብታችሁ ነገ እግዚአብሔር በእናንተ ሊሰራ የወደደውን ነገር እግዚአብሔር መንገድ ሊያደርግ ስለፈለገ ነው አይደለ? ስለዚህ ከዚህ ወጥታችሁ እናንተ ለልጆቻችሁ፣ ለቤተሰቦቻችሁ፣ ለጎረቤቶቻችሁ የተስፋ ምልክት እንድትሆኑ እግዚአብሔር ይፈልጋል አይደለ? አይፈልግም? ይፈልጋል። ስለዚህ ብዙ ነገር ያስተምራል አይደል? እዚህ መሆን ከጓደኞቻችሁ አብረዋችሁ ከሚያድሩት ብዙ ነገር ትማራላችሁና ሰው እግዚአብሔርን ተስፋ ካደረገ ስለ ነገ ተስፋ ማድረግ ይችላል። አቅም ይኖረዋል፣ ጉልበት ይኖረዋል። እና እግዚአብሔርን ተስፋ የምታደርግ ሴት ደግሞ በተስፋ በሚያስቆርጥ መንገድ ውስጥ እንኳን ተስፋ አትቆርጥም። እኔ እግዚአብሔር ከዚህ ያወጣኛል፣ እግዚአብሔር የምሰራውን ይባርክልኛል፣ ነገ የስራ እድል ይሰጠኛል፣ መልካም ሰዎችን ይሰጠኛል፣ የእስር ጊዜን ያሳጥርልኛል ብላ ታምናለች አታምንም? ታምናለች አይደለ? ስለዚህ እግዚአብሔር እንዲረዳችሁ እንዲያግዛችሁ እዚህ ያላችሁ ጊዜ ደግሞ ቆይታችሁ ደግሞ እንዲያጥር እንጸልይላችኋለን። እግዚአብሔር ደግሞ እናንተን እንዲባርካችሁ እንጸልያለን። ስትወጡ ደግሞ ቶሎ የምትወጡም ደግሞ በምትወጡበት ጊዜ እግዚአብሔር በሕይወታችሁ አቅርቦትን እንዲሰጣችሁ እንጸልያለን። የተጣሏችሁ ሰዎች እንኳን እንዲወዳችሁ እንጸልይላችኋለን። እሺ፣ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። ስለዚህ ዛሬ ያመጣንላችሁ ሞዴስ ነው። ከዛ ደግሞ አብረን ዳቦ እንበላለን፣ እንጫወታለን ማለት ነው። ቁጥራችሁን እንግዲህ ቆጥረን እሷ ትቆጥርና ለእናንተ እናደርሳለን ማለት ነው። ከዛ ወደ እናንተ በሚቀጥለው ጊዜ እግዚአብሔር በረዳን መጠን ወደ እናንተ እንመጣለን። እንወዳችኋለን።
Afajjoha! Mamma kaa'litoe! Mamma kaa'litoe! Awamoommo asse aritoe, tugamoommo tuge kaasitoe. Mayeemmo ani yeemmoe, woliri dinona, nooyo isootina, iillishoottoena. Mamo.
Hashshunsaati tunsoota bile amaalesi lesi ane fooliishsho ikki ayirradote qaesi hee'rate injitee Magano Magana ane dunte sai ane diuntino Phaawuloosinna Yesuusa Yesuusa kultanni tunsote tuga heere haranna lai, heere haranna lais, heere busha malloonnihu masakkarrannohu sasunnihu noohu ba'anno noonniti simmintira taate busha malloonniti baala yinoonniti heedhe hadhanna lai. Ane coyi togo xawo, ane coyi togo xawo, gibbaati laanna qinaate laanna tunsitiya tunsitiya hiitto dawo, hiitto dawo, ane coyi togo xawo, ane coyi togo xawo, qinaate laanna kiilaanchu laanna tunsitiya.
ውድ ተመልካቾቻችን የጌታ ጸጋና አብሮነት ከሁላችሁ ጋር ይሁን። እንግዲህ በሐዋሳ ማረሚያ ያደረግነው ቆይታ ይህንን ይመስላል። በጣም ደስ በሚል ሁኔታ በሐዋሳ ማረሚያ ቤት ተገኝተን አሜን ቲቪ ከአፈባ ጋር በመተባበር በምናዘጋጀው ተስፋ ያላት ሴት በሚል ፕሮግራማችን ስር እንግዲህ ሴቶችን በመደገፍ፣ ሴቶችን በማገዝ፣ እንግዲህ ብዙ ጊዜ ሴቶች መሰረታዊ የሆነ የሚያስፈልገን ነገር አለ። በተለይ የንጽህና መጠበቂያ በየወሩ ሴት ልጅ የወር አበባ ታያለች። ስለዚህ በማረሚያ ያሉ ሴቶችን ደግሞ እኛ መደገፍ አለብን በማለት ለእያንዳንዱ ሴት ለ4 ወር የሚያገለግል ሞዴስ በመደገፍ ከ119 በላይ ለሚጠጉ እህቶች እንግዲህ ድጋፍ አድርገናል። ከልጆቻቸው ጋር ተጫውተናል። ደስ የሚል ደግሞ የነፃ መውጣት ጊዜ ነበር። ሰባት ሰዎች ጌታን አግኝተዋል። ስንት ሰዎች ነው ከአጋንንት? አምስት ሰዎች ደግሞ ከአጋንንት እስራት ነፃ ወጥተዋል። በጣም ደስ የሚል የምርኮ ጊዜ፣ የበረከት ጊዜ ነው ያሳለፍነው። እግዚአብሔር ይባረክ። አጠገቤ ደግሞ እህት ቲጂ፣ እንግዲህ እኛ ከአዲስ አበባ ሐዋሳ ድረስ መጥተን እነዚህን እህቶቻችንን እንድናገኝ፣ ከእነሱ ጋር ደግሞ ጸጋን እንድንካፈል፣ ፍቅራችንንም እንድንገልጥ እድል ሰጥታናለች። ቲጂ፣ እስቲ እንደው በማረሚያ ቤት አገልግሎት ምን ያህል ጊዜ አገለገልሽ? እንደገና ደግሞ አሁን በመምጣታችን እንደው ምን አይነት አስተዋጽኦ አለው እኛ ለእንዲህ አይነት እህቶቻችን ድጋፍ በማድረጋችን? በቀጣይነት ደግሞ ይህንን ፕሮግራም ለሚከታተሉ ከተስፋ ያላት ሴት ፕሮግራም ጋር በጋራ በመተባበር አብረውን ከጎናችን በመቆም ይህንን የወንጌል ስራ እንዲሰሩ ምን የምታስተላልፊ መልእክት አለሽ?
እሺ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ይሄ የማረሚያ ቤት አገልግሎት የእግዚአብሔር የልብ ሀሳብ ያለበት አገልግሎት ነው እና ማረሚያ ቤት እንግዲህ ሰዎች በአንድም በሌላም ወደ ማረሚያ ቤት ይገባሉ እና በዚህ በሚገቡበት ጊዜ ብዙውን ጊዜ የሰዎች አመለካከት ወደ ማረሚያ ቤት የሚገቡ ሰዎችን በቃ እሱ ጥፋተኛ ነው፣ ተገቢ ቦታ ነው ያለው ብለው ደምድመው ይቀመጣሉ። ያ ግን ተገቢ አይደለም። አንድን ነገር ጥፋተኛን ወይም ደግሞ ክፉ ነገር ያደረገውን ሰው አናት አናቱን በመኮርኮም አይደለም ውጤት ሊመጣ የሚችለው። ክፉን በመልካም በመቀየር ክፉን ወደ መልካምነት እንዲመጣ ግን ማድረግ እንችላለን። ይሄ ደግሞ ከመሆኑ አንጻር በማረሚያ ቤት ላይ ስንገባ መንፈሳዊ ነገር ብቻ አይደለም። የማረሚያ ቤት አገልግሎት ሁለንተናዊ አገልግሎት ነው ስንል ሴቶች የመጸዳጃ ንጽህና መጠበቂያ ያስፈልጋቸዋል። ሳሙና የሚታጠቡበት ያስፈልጋቸዋል። መቀየሪያ ልብስ የሌላቸው ሰዎች አሉ። ጠያቂ የሌላቸው ሰዎች አሉ። እንደገና ደግሞ እዚህ ማረሚያ ቤት በመሆናቸው በተለያየ ነገር የአእምሮ ጭንቀት የሚደርስባቸው አሉ። ተስፋ የቆረጡ አሉ። ትክክል ነው፣ በቃ ይሄ ነገር እዚህ ጋር እኔ እዚህ ጋር መግባቴ በደለኝነቱ በትክክል ተመድቦብኝ ነው ብለው አይምሯቸውን ያንን ለዛ ነገር እንዲያስረክቡ ክፉ በተጽዕኖ ውስጥ እንዲቀመጡ ያደርጋል። ያንን ግን ለመቅረፍ ምንድነው እኛ የእግዚአብሔር ልጆች የሆንን ወይም ደግሞ የእግዚአብሔርን ቃል እውቀት ያለን ደግሞ በመንፈሳዊ ነገር ማገልገል ማንችል እንኳን ባለን ነገር ቁሳዊ ነገር በኢኮኖሚ ልንረዳ እንችላለን፣ ልናገለግል እንችላለን። ይሄንን ለማገልገል ደግሞ መንገዱ የት ነው ወዴት ነው ብሎ ሰዎች ቅንነት ያላቸው ሰዎች እኮ ብዙ ሰዎች አሉ፣ ግን አቅጣጫውን ያጡ ሰዎች አሉ። ግን አሁን ምንድነው ይሄንን ነገር ለማገልገል ወደዚህ ወደ ማረሚያ ቤት አገልግሎት አስተባባሪዎች ጋር ጠጋ ቢሉ ማረሚያ ቤት ብዙ መኸር ያለበት ነው።
ሰዎች ማረሚያ ቤት በሰው ያልታዩ በእግዚአብሔር ግን የታዩ ብዙ የሚያለቅሱ ሰዎች አሉ። እኔ አሁን ለምሳሌ አንድ ጊዜ ወደ 10 ማረሚያ ቤቶች እሄዳለሁ። እግዚአብሔር ረድቶኝ ሻሸመኔ፣ ወላይታ፣ ዲላ፣ ይርጋለም፣ ሆሳና፣ ዱራሜ፣ እነዚህ ማረሚያ ቤቶች፣ ሐዋሳ፣ እነዚህ ማረሚያ ቤቶች እሄዳለሁ። እግዚአብሔር እድሉን ሰጥቶኝ እና በምሄድባቸው ማረሚያ ቤቶች ብዙ ነገር አያለሁ። የማየው ምንድን ነው? ሰዎች የሚቀይሩት ልብስ አጥተው፣ አሁን ለምሳሌ በአይኔ ያየሁት ይርጋለም ማረሚያ ቤት ላይ እስካሁን ድረስ ብዙ ማረሚያ ቤቶች ከመሄዴ አንጻር የጉስቁልና ጥግ እንደ ይርጋለም ማረሚያ ቤት አላየሁም። ጌታ ይገልብጠው በእውነት።
ደስታቸውን ስናይ በጣም ደስ በሚል ሁኔታ ስናመልክ ነበር። ነፃ የመውጣት ጊዜ ነበረ። በእርግጥ በጣም ይህን ያህል የሚያስብል ባይሆንም የአቅማችን ያህል ነው ይዘን የመጣ ነው እና እንደው ይህንን ፕሮግራም የሚከታተሉ ሰዎች next ም ደግሞ አብሮ ከማገልገል አንጻር እንደው ምን የምታስተላልፊ መልዕክት አለ?
አዎ፣ እንግዲህ እናንተን እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። እንግዲህ ባያችሁት በሆነው ሁኔታ እንግዲህ ሳትደሰቱ አትቀሩ። ክብሩን ጌታ ይውሰድና እና ምንድን ነው የምለው፣ ልክ እናንተ መታችሁ እንዳያችሁት ሌሎች ወገኖችም ቅንነት ያላቸው ይህንን አገልግሎት ለመደገፍ የሚፈልጉ በማረሚያ ቤት ብዙ የአገልግሎት ዘርፍ አለ እና ይሄንን ነገር ቢመጡ እዚህ ጋር ጠያቂ የሌላቸው አሉ፣ የሚታጠቡበት ሳሙና የሌላቸው አሉ እና ለነዚህ አልፈን ሰውነቱ ቆሽሾ ቅማል እየበላው ክርስቶስ ጌታ ነው ብለሽ ብትዩ ለሱ ምኑ ነው? ምኑም አይደለም። አዎ፣ እና በብዙ መልኩ ነው። እኔ አሁን ታራሚ ሁሉ ለእኔ አንድ ታራሚ ነው። ማረሚያ ግቢ ስገባ እኔ መንፈሳዊ ነገር ወንጌልን እንትን ብዬ ብልም ማረሚያ ስገባ ግን ሁሉም ታራሚ፣ ፓጋኑም ለእኔ ታራሚ ነው፣ እኩል ነው። የማመጣው የማደርገው ነገር እኩል ለሁሉም የማይደረስ ከሆነ አላደርገውም። ምክንያቱም ሁሉም ታራሚ ነው፣ ለሁሉም ለእኔ ታራሚ ነው እና ኑ ማረሚያ ቤት ብዙ ብዙ አገልግሎት አለ፣ ብዙ ይሰራል፣ ብዙ ወንጌል ይሰበካል። አሁን ሐዋሳ ማረሚያ ቤት ላይ አሁን ባጭር በዚች በቅርብ ጊዜ የተደረገች እንኳን ትናንትና ለትንሳኤ የስቅለት ዓርብ ዕለታ 225 ሰዎች ናቸው ጌታን የውሃ ጥምቀት የወሰዱ በየማረሚያ ቤቱ። እንግዲህ በትንሹ አሁን እዚህ የሐዋሳ ማረሚያ ቤት ላይ ስለምገኝ የሐዋሳ ማረሚያ ቤት ልንገርሽ እንጂ እንደገና ደግሞ ይሄ ደግሞ ነፍስንም ማዳን ነው። ነፍሳትንም ወደ እግዚአብሔር መንግስት መጨመር ነው። Plus ደግሞ መንግስትንም ማገዝ ነው ካስተዋልን። ምክንያቱም እዚህ ጋር አይምሯቸውን ስንት አሁን በዚህ ረጅም ጊዜ አገልግሎቴ በአንድ ሰው፣ በአንድ ግለሰብ፣ በአንድ case እስከ 16 ሰው ይዞ ገብቶ ጌታን ማረሚያ ቤት ራሱ እያለ በእግር ብረት ታስሮ፣ በሰንሰለት ታስሮ፣ ምክንያቱም ማረሚያ ቤቱን በጣም ስለሚረብሽ ታስሮ እየተቀመጠ ወደ ግቢ እንኳን ገብቶ ወደ ቤተክርስቲያን እንኳን እዛው ማረሚያ ቤት ውስጥ ያለችው ቤተክርስቲያን ገብቶ ለማምለክ እንኳን ሽማግሌዎች ፈቃደኞች ከፍራቻ የተነሳ፣ ግን እዛው ባለበት ጌታ አግኝቶት አጋንንት ጮሆ ወጥቶ ነፃ ወጥቶ ራሱን የት አገኘው? ለመግባት የተከለከለው ልጅ የት አገኘው? ራሱን መሰዊያው ላይ አገኘው። ከዛ ከአጋንንት ነፃ ወጣ። ያ ልጅ ዛሬ ወጥቶ ወንጌል ሰባኪ እና የማረሚያ ቤት አገልግሎት ዝም ብሎ የሚታይ አይደለም። ማረሚያ ቤት በቃ ማረሚያ ቤት ሲባል ወንጀለኛ፣ ገዳይ፣ ሌላ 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 ነው። ያ አይደለም። እኛን ፈራጅ ማን አደረገን? እኛን በሙሴ ወንበር ላይ ማን አስቀመጠን? አዎ፣ ጠይቁ ነው፣ ጠይቁ አድርጉ ነው የተባለውና ይሄን በዚህ አገልግሎት ደግሞ እግዚአብሔር ይደሰታል። እናንተንም እግዚአብሔር ይባርካችሁ፣ ቀጥሉ። ሌሎችንም እንግዲህ ይምጡ፣ ይሄንን አገልግሎት እንትን ይበሉ
ተባረኪ። በጣም እኛም እንግዲህ በስልክም በብዙ መንገድ ከጎናችን ስለነበርሽ እግዚአብሔር ይባርክሽ፣ ስላስተባበርሽ እግዚአብሔር ይባርክሽ። ተመልካቾቻችን እንግዲህ እናንተም በምትችሉት መንገድ ደግሞ ከእህታችን ጎን በመቆም አብራችኋት ይህንን የወንጌል አገልግሎት እንድታገለግሉ፣ እሷ በሐዋሳ እንዲሁም በተለያዩ የደቡብ ክልል አይደል አካባቢ የወንጌልን ስራ ትሰራለች። በማረሚያ ቤት እንግዲህ ከ20 ዓመት በላይ experience አላት። እኛም እሷን አግኝተናት ነው እዚህ እንግዲህ ያለምንም ችግር እንድንገባ እድል የተሰጠን ማለት ነው። ስለዚህ በምትችሉት መንገድ ከእህታችን ጎን እንድትቆሙ፣ አብራችኋት የጌታን ስራ እንድትሰሩ እንድትመጡ እናበረታታችኋለን። አሜን ቲቪም ከአፈባ ጋር በመተባበር ተስፋ ያላት ሴት በሚል መርሃ ግብር እንግዲህ በምናዘጋጀው ፕሮግራም ውስጥ ስለ ሴቶች መድረስ፣ ስለ ሴቶች እንግዲህ ያለንን ነገር ከማካፈል ከመቁረስ አንጻር አንድ ብለን ጀምረናል። በቀጣይነት ወላይታ፣ ዲላም እንመጣለን፣
ሁሉ፣ ይርጋለም የፈለጋችሁበት
ማለት ነው። አሜን ቲቪ የወንጌል ድምፅ ነው። ተባረኩልን። ተባረክ።
ሰላም፣ እንዴት ናችሁ? ወንድማችሁ ነቢይ ፍጹም ነኝ። ዛሬ የምንገኝበት እንግዲህ በሲዳማ ክልል ሐዋሳ ከተማ ማረሚያ ቤት ላይ ነው። በዛ የጌታን ቃል አካፍለናል፣ የጌታን ጸጋ አካፍለናል። ከዛ ያለንን ደግሞ ለማካፈል ሞክረናል። በዚህ ብዙዎቹ ነፃ ወጥተዋል፣ የጌታን ቃል ሰምተዋል፣ ያለንም እንግዲህ ወስደዋል ማለት ነው። ይህንን አገልግሎት ስንመለከት አንዳንድ ጊዜ በዚህ በማረሚያ ቤት ያለ ተስፋ የሌለው ማይቀጥል የሚመስለን ሁኔታዎች አሉ። ግን ብዙ ጊዜ ደግሞ መጽሐፉ ላይ ራሱ ስንመለከት የእግዚአብሔር ሰዎች ያለፉበትም አንደኛው መንገድ ይሄ ነው ማለት ነው። ዮሴፍን ስታየው በማረሚያ ቤት አሳልፏል እና ብዙ ጊዜ እንደዚህ አይነት ሰዎች በሚያልፉበት ሁኔታ ላይ እግዚአብሔር በዛ ያገኛቸዋል። ጌታን የተቀበሉ ሰዎች አሉ። የእግዚአብሔር ዓላማ የበራላቸው ሰዎች አሉ። ይህንን አገልግሎት የምትመለከቱ በሙሉ ልባችሁ እንዲራራ፣ ቀኛችሁ እንዲዘረጋ፣ እግዚአብሔር በዚህ እየሰራ ስላለው ስራ ገና ትምህርት ቤቶች እየሰሩ ነው። በዚህ ቤተክርስቲያን እየተተከለች ነው። ስለዚህ በምትችሉት በሙሉ ከጎን እንድትቆሙ እላለሁ። በጣም ደስ ብሎኛል ዛሬ እዚህ በማሳለፌ ማለት ነው። ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ። ተባረኩ።
እግዚአብሔር ስሙ የተባረከ ይሁን። ዛሬ በዚህ ማረሚያ ቤት በመገኘቴ በጣም በጣም ደስ ብሎኛል። ወንጌል በመሰበኩ፣ ሰዎች በመፈታታቸው፣ ከአጋንንት እስራት የተፈቱ እንዲሁም ደግሞ ወደ እግዚአብሔር መንግስት የተጨመሩ ብዙ እህቶቻችንን ስላየሁኝ በጣም ደስ ብሎኛል። እግዚአብሔርን ስለዚህ አመሰግናለሁኝ። እናንተንም እግዚአብሔር ይባርካችሁ። ይህ አገልግሎት እየጨመረ እየሰፋ ደግሞ እግዚአብሔር በብዙ ብዙዎችን የሚደርስበት አገልግሎት እንዲሆን ጸሎቴም ምኞቴም ነው። አፈባ በዚህ በኃይል ቀጥሎ እግዚአብሔርን ለትውልድ የሚያደርስበት መንገድ በኃይል እግዚአብሔር እንደሚያሰፋ ተስፋ አደርጋለሁኝ። ዛሬ በተፈቱ ሰዎች ከአጋንንት እስራት የተፈቱ አሉ፣ በህመም የተጸለየላቸው ሰዎች አሉ። እንዲሁም ደግሞ በተሰበከው ወንጌል አምኖ ኢየሱስ ክርስቶስን እንደ ግል አዳኛቸው የተቀበሉ እህቶች አሉ። እግዚአብሔር ስለዚህ ጉዳይ እናመሰግናለን። እግዚአብሔር አምላክ ዘመናችሁን ይባርክ። ተባረኩ። በጣም ደስ ብሎኛል። ጌታ ስም ለዘላለም የተባረከ ይሁን።
ተስፋ ያላት ሴት አሜን ቲቪ ከአፈባ ጋር በጋራ በመተባበር ከዚህ ቀደም እንግዲህ የተለያዩ ፕሮግራሞችን ወደ እናንተ ስናደርስ ነበር። ተመልካቾቻችን፣ እንግዲህ የተለያዩ ተስፋ ያላቸውን ሴቶች፣ በስራቸው ውጤታማ የሆኑ ሰዎች፣ በአገልግሎታቸው ውጤታማ የሆኑ ሰዎችን ወደ እናንተ እያደረስን እንገኛለን። ዛሬ ቆይታ ለማድረግ የጉዟችንን አቅጣጫ 275 ኪሎ ሜትር ርቀት ላይ በምትገኘው በሐዋሳ ከተማ ነው ያደረግነው። በሐዋሳ ከተማ በማረሚያ ከሚገኙ እህቶቻችን ጋር አብረን ለማሳለፍ እንግዲህ በማረሚያ ቅጥር ግቢ ውስጥ ነው የምገኘው ማለት ነው። በጣም ደስ የሚል ቆይታ እንደምታሳልፉ ተስፋ አደርጋለሁ ማለት ነው። በየትኛውም የህይወት ምዕራፍ ውስጥ ብንሆን፣ ብንመላለስ፣ ምናልባትም በማረሚያ ቤት ሆኖ ከዚህ ቅጥር ግቢ ውስጥ መውጣት አይቻልም ማለት ነው። ነገር ግን በማይቻል ሁኔታ ውስጥ እንኳን ሰው በክርስቶስ ኢየሱስ ካመነ፣ በክርስቶስ ኢየሱስ ከዳነ፣ በእግዚአብሔር የሚታመን ከሆነ ስለ ዛሬም ስለ ነገም ስለ ወደፊትም ተስፋ ያለው ማለት ነው። ስለዚህ ተስፋ ያላት ሴት በክርስቶስ ኢየሱስ የምታምን፣ እምነቷ ተስፋዋ ጌታ የሆነ ሴት ብቻ ናትና ይህ ተስፋ የሆነውን ጌታችንን መድኃኒታችንን ኢየሱስ ክርስቶስን ለእነሱ share ለማድረግ፣ አብረናቸው ለማምለክ፣ አብረናቸው ደግሞ ፍቅራችንን ለማጋራት ለ119 ለሚጠጉ ሴቶች እንግዲህ ለእያንዳንዳቸው ለ4 ወር የሚጠቅማቸውን የንጽህና መጠበቂያ ድጋፍ አድርገንላቸዋል። አብረናቸው አሳልፈናል። በጣም ደስ ብሎናል። አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። እንግዲህ ከዚህ በኋላ በተለያዩ ማረሚያ ቤቶች በተለያዩ ሀገሮች በመሄድ ደግሞ ይህንን የፍቅር አገልግሎት እናገለግላለን ብዬ ተስፋ አደርጋለሁኝ። ጌታ ኢየሱስ ክርስቶስ ይባርካችሁ። አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። በቀጣይ ደግሞ በሌላ ፕሮግራም ወደ እናንተ እንመጣለን። ተባረኩ።
ዛሬ በዚህ መስኮት በያላችሁበት ቦታ የመጣሁበት ለአንድ ዓላማ ነው። በዓለም አቀፍ በፈውስ በፍቅርና አንድነት በሚል የአገልግሎት ወይም ሚኒስትሪ ስር ከብዙ ዘርፎች መካከል የሴቶችን ዘርፍ ወክዬ ነው። ይሄ የሴቶቹ ዘርፍ መጠሪያ ስሙ ተስፋ ያላት ሴት ይባላል። ይሄ ተስፋ ያላት ሴት አገልግሎት ደግሞ በአገራችን ውስጥ በተለይ በዚህ ዓመት በዓል ጊዜ እስረኞችን፣ በተለይ ሴቶች እስረኞችን ለመጎብኘት ወጥኖ ተነስቷል። ስለዚህ ቪዲዮዎችን እንደተመለከታችሁት ወይም ከዚህ በኋላ እንደምታዩት በዛ ስፍራ ምናልባት ብዙዎች 100 የሚሆኑ የሚያክሉ የሴቶች እህቶቻችን እስረኞች የንጽህና መጠበቂያ እንደገና ደግሞ ወንጌልን ይዘን በዛ እስር ቤት ውስጥ እየተገኘን አለን። እኛ የተስፋ ያላት ሴት ወይም ደግሞ ዓለም አቀፍ በፈውስ በፍቅርና በአንድነት ሚኒስትሪ ከአሜን ቴሌቪዥን ጋር አንድ ላይ በመተባበር ይሄንን አገልግሎት ወደ እነዚህ እህቶቻችን ይዘን እንድንቀርብ ሆኗል። በዚህ ብቻ ጀምረን የምናቆም አይደለንም። ይሄ የአገልግሎት ዘርፍ ወደፊት ምናልባትም ጠለቅ ባለ ሁኔታ ብዙዎችን ለመርዳት እየተነሳን፣ እያሰብን፣ እያቀድን ያለንበት ሰዓት ነው። ያ ከመሆኑ የተነሳ ደግሞ ወገኖቼ የእግዚአብሔር ቃል በጎ በማድረግ በሚለው እሳቤ ላይ የእግዚአብሔር ቃል የሚለንን ትንሽ ነገር ለማካፈል እፈልጋለሁኝ። በምሳሌ ምዕራፍ 19 ቁጥር 17 ላይ የእግዚአብሔር ቃል የሚናገረን ነገር አለ። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልስ ይከፍለዋል ይላል እግዚአብሔር። ስለዚህ ወገኖቼ እኛ ያለንን ነገር ግን ሌሎች የሌላቸውን እያሰቡ እንደ እግዚአብሔር ሰው ቸርነትን ማድረግ በእግዚአብሔር ዘንድ ብድራትን የሚያስገኝ እንደሆነና በእግዚአብሔር ዘንድ የተወደደ እንደሆነ እናውቃለን። እንደገና ደግሞ በማቴዎስ ወንጌል ምዕራፍ 25 ቁጥር 42 እስከ 45 ያለውንም ሄደን ስንመለከት፣ ምናልባት መጽሐፍ ቅዱሳችሁን የምታውቁ ቃሉ በጣም በጣም የታወቀ ነው። ኢየሱስ ክርስቶስ ራሱ የተናገረው ቃል ነው። ምንድን ነው የሚለው? ተርቤ አላበላችሁኝምና፣ ተጠምቼም አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝም፣ ታምሜ ታስሬም አልጠየቃችሁኝም። እነርሱ ደግሞ ይመልሱና ጌታ ሆይ፣ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታስረህ ወይስ ታመህ ወይስ ታስረህ አይተን አላገለገልንህም ይሉታል። ያን ጊዜ እውነት እውነት እላችኋለሁ ከሁሉ የሚያንሱ ከነዚህ ለአንዱ ስላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ይመልስላቸዋል ይላል። ወገኖቼ ዛሬ የእግዚአብሔር ቃል የሚናገረን ነገር አለ። የታመሙትን እንድንደርሳቸው፣ የተራቡትን እንድንደርሳቸው፣ የታሰሩትን እንድንጠይቃቸው፣ ወገኖቼ በሚያስፈልጋቸው ነገር ጎዶሎ ነገራቸውን አይተን አልፈናቸው እንዳንሄድ እግዚአብሔር በቃሉ በኩል አድርጎ ይመክረናል። ይሄ ኢየሱስ ክርስቶስ ራሱ የተናገረው ቃል ነው። ዛሬ ተስፋ ያላት ሴት በአፈባአ ሚኒስትሪ ስር ያለችው የአገልግሎት ዘርፍ ወደ ታሰሩት እህቶቻችን የሄደበት መርህ የሆነው ቃል አንዱ ይሄ ነው። የታሰሩትን እንድንጠይቅ የእግዚአብሔር ቃል በኢየሱስ ክርስቶስ አፍ በኩል ሆኖ ተናግሮናል። ስለዚህ ይሄንን ቸርነት እንድናደርግ ዛሬ ልጠይቃችሁ የምፈልገው ነገር አለን። ወገኖቼ በህብረት ስንመጣ፣ አንድ ላይ ስንሆን የምናደርገው ነገር ይቀለናል። ስለዚህ ወደዚህ አገልግሎት እጆቻችሁን እንድትዘረጉ ለመጠየቅ ወደ እናንተ መጥቻለሁ። ወገኖቼ እግዚአብሔር የሚወደው፣ እግዚአብሔር የሚፈልገው ከመስበክ፣ ከመዘመር፣ ከማስተማር፣ ከማሸብሸብ፣ ከማጨብጨብ በላይ ያለፈ የዘለለ ነገር እንድንሰራ እግዚአብሔር ይፈልጋል። ዘመኑ አሁን ይሄ ነው። ምናልባት ይሄ መልእክት የሚደርሳችሁ ወንዶች ወንድሞቻችን እህቶቻችንም ከዚህ መልእክት በኋላ አልሰማንም አንልም። ስለዚህ ምናልባት በግላችሁ ብዙ የምታደርጉት ብዙ የምትረዱት ሊኖር ይችላል። ዛሬ ደግሞ ይሄ ተስፋ ያላት ሴት አገልግሎት ዘርፍ ወደ እናንተ ተባበሩን እያለ መጥቷል። እንድረሳቸው፣ የተቸገሩት ጋር እንሂድ፣ አብረን እጅ ለእጅ ተያይዘን እንሂድ። ታስፈልጉናላችሁ። በዚህ አገልግሎት ለመሳተፍ ልባችሁ የሚቃጠልባችሁ ሰዎች ብትኖሩ እንጋብዛችኋለን። እጆቻችሁን ወደኛ ዘርጉ፣ ጆሮቻችሁን ወደኛ አዘንብሉ። እንሂድ፣ አብረን እናገልግል፣ እንያያዝ፣ ትከሻ ለትከሻ እንደጋገፍ። ወገኖቼ ብዙ ልንሰራ የምንችለው በህብረት ሁላችን በአንድ ላይ ስንመጣ ነው። ስለዚህ በዚህ ቪዲዮ ስር scroll በሚያደርገው የባንክ account ወገኖቼ ለመርዳት የምትፈልጉ፣ በእውነት ለመርዳት የምትፈልጉ ሰዎች እጆቻችሁ እንድትዘረጉልን በጌታ በኢየሱስ ክርስቶስ ስም እንጠይቃችኋለን፣ እንለምናችኋለን። ጌታ ይባርካችሁ። መልካም ዘመን ይሁንላችሁ። ተባረኩ።